በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች ተመልካቾቻችን፣ እመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን አባቶቻችን ሁሉ ወዳጆች፣ እስከ ሞት ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ አሜን። የአምላካችን የእግዚአብሔር ስሙ ዛሬም ዘወትርም በፍጥረታቱ አንደበት የተመሰገነ ይሁን። ከዚህ ሰዓት ጀምሮ አባ ጥያቄ አለኝ የተሰኘውን መርሃ ግብራችንን ወደ እናንተ እናደርሳለን። ከዛ በፊት ከእናንተ ከተመልካቾቻችን የመጣ ጥያቄ አለ። ጥያቄውን ተከታትለን ተመልሰን እንገናኛለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ጥያቄው።
ሰላም፣ እንዴት ናችሁ? የአባ ጥያቄ አለኝ ፕሮግራም አዘጋጆች፣ ለአባ አንድ ጥያቄ ነበረኝ። በወጣትነት ስጋ ወደሙን መቀበል ይቻላል ወይስ አይቻልም? ያለኝ ጥያቄ ይህ ነው። አመሰግናለሁ።
እሺ፣ ጥያቄውን ተከታትለን ተመልሰን ተገናኝተናል። እንደ እግዚአብሔር መልካም ፈቃድ ይሄንን ጥያቄ እንግዲህ ያው ስጋ ወደሙ በወጣትነት መቀበል ይፈቀዳል ወይስ አይፈቀድም የሚል ነው። እንደሰማችሁት እንግዲህ በመጀመሪያ የሰው ልጅ ክርስቶስ ለእኔ የሞተልኝ ለምን ዓላማ ነው ብሎ ማሰብ ትልቅ ነገር ነው። ብዙ ጊዜ ቤተክርስቲያናችን ስጋ ወደሙ ተቀድሶ ስጋ ወደሙ ከወረደ በኋላ ብዙ ጊዜ የሚቀበለው እያጣ ይመለሳል። ወይ በጣም ሕፃናት ናቸው የሚቀበሉት፣ ወይ ደግሞ በጣም ትልልቅ አባቶች እናቶች ናቸው የሚቀበሉት እና ወጣቶች ብዙ ጊዜ ሲቀበሉ አይታይም እና በወጣትነት ይፈቀዳል ወይ ነው። አሁን ጥያቄውን እኔ እንደተረዳሁት ምናልባት በወጣትነት መቀበል ሳይፈልግ ቀርቶ አይደለም ወጣቱ አካል ግን ደግሞ ያው እሳትነት አለና ተመልሰን ስህተት ውስጥ እንገባለን፣ ያኔ መቅሰፍት እንዳይመጣ ከሚል ፍራቻ የመነጨ ነው። ግን ደግሞ የሰው ልጅ መቼስ ችግሩን መፍትሄ ሊያገኝበት የሚችለው መድኃኒቱን ሲያገኝ ነው። የሰው ልጅ ይወድቃል። እንደውም እኮ ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል ይላል መጽሐፍ ቅዱስ። እና ሰው ይወድቃል፣ ቶሎ መነሳት አለበት። የሰው ልጅ አሁን እግዚአብሔር ጋር አጣልቶት የሚቀረው አለመነሳቱ ነው፣ መውደቁ አይደለም። ሰው ሰው በመሆኑ ብቻ ይወድቃል። ኃጢአት የሚስማማው ስጋ ስለያዝን እና እግዚአብሔር የሚቀየመው ወድቀን ስንቀርበት ነው። በየጊዜው መነሳት ያስፈልጋል። አንድ አጭር ምሳሌ ልስጣችሁና አንድ በገጠር የሚኖር አራሽ ገበሬ ቀን ሲያርስ የዋለውን ማታ ታጥቦ ነው የሚተኛው። ነገ ስራ ልገባ ነውና ዝም ብዬ አድሬ ጠዋት ልሄድ አይልም። ወይም ደግሞ ሳምንት የሚጨርስ እርሻ ካለው ሳምንት እርሻን ስጨርስ ታጠባለሁ አይልም። የዕለት ዕለቱን ይታጠባል ማለት ነው። ስለዚህ አንድ ክርስቲያን በቤተ ክርስቲያን ሲኖር ወይም በሃይማኖት ውስጥ በሚኖርበት ጊዜ የክርስቶስን ስጋና ደም ዕለት ዕለት መቀበል አለበት። ጠዋት የሰራውን ኃጢአት ከሰዓት በሚቀበለው ስጋና ደሙ ያጠፋዋል፣ ይደመስሰዋል። ንስሐ ገብቶ ተዘጋጅቶ ነው፣ ዝም ብሎ መቀበል አይደለም። እና በመጽሐፍ ቅዱስ ቋንቋ ወጣቶች መጽሐፍ ስጋ ወደሙ መቀበል ይችላሉ ወይ ለሚለው አዎ ይችላሉ ነው መልሱ። ይችላሉ። እንዴት ይችላሉ ካል ከኛ በፊት የነበሩትን አባቶች በስንት እድሜያቸው ነው ከእግዚአብሔር ጋር የኖሩት የሚለውን ማነጻጸር ተገቢ ነው። አንድ ሶስት ምሳሌዎችን እናንሳ። ለምሳሌ ቅዱስ ጊዮርጊስን ብንወስድ በወጣትነት እድሜው የክርስቶስን ስም ተሸክሞ በነገስታቱ ፊት ሰማዕትነትን ተቀብሏል፣ መከራ ተቀብሏል። ወጣትነት አላታለለውም ማለት ነው። እንደሚቻል አብነት እንድናደርጋቸው እነሱ ተሰጥተውናል። ሌላ ምሳሌ እንውሰድ። እመቤታችን ቅድስት ድንግል ማርያም ራሷ ክርስቶስ እንዲያድርባት ያደረገችው በስንት ዓመቷ ነው? የሉቃስ ወንጌል ምዕራፍ 1ን ማንበብ ነው ሙሉውን። የሉቃስ ወንጌል ምዕራፍ 1 ቁጥር 1 ጀምረን በምናነብበት ጊዜ እመቤታችን ቅድስት ድንግል ማርያም በ15 ዓመቷ የእግዚአብሔርን ቃል ኢየሱስ ክርስቶስን ወይም ከሶስቱ አካል አንዱን አካል ኢየሱስ ክርስቶስን በማህፀኗ እንድትጸንሰው በቅታለች ማለት ነው። 15 ዓመት እድሜ እጅግ በጣም እኛ በምንለው በእኛ ቋንቋ አስቸጋሪ ጊዜ ነው። የእሳትነት ጊዜ ጎልቶ የሚወጣበት ጊዜ ነው። እንደሚታወቀው በስጋችን ውስጥ አራት ባህሪያት አሉ። አራቱም የራሳቸው ወቅቶች አሏቸው። ከአንድ ዓመት ውስጥ ራሱ ወቅት አላቸው። እሳት ጎልቶ የሚወጣበት ወሮች አሉ። ነፋስ ጎልቶ የሚወጣበት ወሮች አሉ። እንደዚሁ መሬት ጎልቶ የሚወጣበት አለ። ውሃ ጎልቶ የሚወጣበት፣ ለምሳሌ ውሃ ጎልቶ የሚወጣው ወይም ውሃዊ ባህሪያችን ተረጋግተን እንድናስብ የሚያደርገን ውሃ ከአራቱ ባህሪያተ ሥጋ ውሃ ጎልቶ የሚወጣበት በክረምት ጊዜ ነው። በክረምት ጊዜ ሰውን ናውጣ ብሎ እንደው ለጸብ እንኳን የሚመጣ ሰው ቢኖር ማንም አይወጣም። ውሃዊ ባህሪያችን የሰለጠነ ነው በዛ ጊዜ። ከታህሳስ ጀምሮ ደግሞ እስከ የካቲት መጋቢት ያለው ወርህ ደግሞ እሳት ጎልቶ የሚወጣበት ነው። ሰው እንዴት አደርክ ቢሉት ምን አገባህ ብሎ ሊመልስበት የሚችል ማለት ነው። ይሄ በመጽሐፍ ቅዱስ የተቀመጠ ነው በትርጓሜ ላይ። ከዓመታትም እንደዚሁ ነው። ሰው እስከ 18 ዓመቱ፣ ከዛ እስከ 38 ዓመቱ፣ ከዛ እስከ 60 ወይም እስከ 58 ዓመቱ 20 20 ዓመት በየመሃሉ እሳት ነፋስ የሚሰለጥንበት በልጅነት እድሜያችን ነው። ከ18 ዓመት ጀምሮ ደግሞ እሳታዊ ባህሪያችን የሚሰለጥንበት ነው። በዚህ የተነሳ ብዙ ኃጢአቶችን ብዙ ነገሮችን እንሰራለን። ነገር ግን ደግሞ ምሳሌ ሊሆኑን የሚችሉ እመቤታችን ቅድስት ድንግል ማርያም አንዷ ናት። ቅዱስ ጊዮርጊስ አንዱ ነው። ሌላ ደግሞ ሶስተኛ ምሳሌ ያልኩትን ብጨምርላችሁ ቅዱስ ቂርቆስ ራሱ በ3 ዓመቱ ነው እንግዲህ የክርስቶስን ስም ተሸክሞ የዚህን ዓለም ፈተና ያሸነፈው፣ ሰማዕትነትን ያገኘው። ስለዚህ ቅዱስ ኤፍሬም ሶርያዊ በሐሙስ ውዳሴ ማርያም ላይ ሲናገር እንዲህ ብሏል። አማን መነኑ ሰማዕት ጣዕማ ለዛ ዓለም ወካዕዉ ደሞሙ በእንተ እግዚአብሔር ወይም በእንተ መንግሥተ ሰማያት ይላል። በእውነት ሰማዕታት የዚህን ዓለም ጣዕም ናቁ ነው። ዝሙቱን፣ ተንኮሉን፣ ውሸቱን፣ የዚህን ዓለም ኃጢአት በአጠቃላይ ናቁ። ስለምን? ስለ መንግሥተ ሰማያት ወይም ስለ እግዚአብሔር ብለው ይህንን ቆሻሻ ዓለም ንቀውታል ብሎ ነው የሚናገረው። ቆሻሻ ዓለም ስንል ኃጢአቱን ነው፣ ዓለምን አይደለም እየሰደብን ያለነው። ስለዚህ በወጣትነት እድሜያችን ከእግዚአብሔር ጋር ብንኖር እንደውም የበለጠ ትልቅ ነገር ነው። መጽሐፍ ቅዱስም ሲናገር በወጣትነት እድሜህ እግዚአብሔርን አስብ ነው የሚለው መጽሐፈ መክብብ ላይ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች በወጣትነት እድሜያችን እንደውም እግዚአብሔርን ብንከተለው፣ ከእግዚአብሔር ጋር ብንኖር፣ ወጣትነታችንን ብንቀድሰው ለሽበት እንበቃለን፣ እድሜያችን ይረዝማል። እግዚአብሔር በረከተ ስጋን ይሰጠናል። በምድር ላይ ስንኖር በረከተ ስጋ የሚባለው እድሜ፣ ሀብት፣ ልጅ፣ የምንመኘው ነገር መልካሙ ነገር ይስተካከላል። ከዛ ባለፈ በረከተ ነፍስ እናገኝበታለን። በሰማይ ስንሄድ ገነት መንግስተ ሰማያት እንወርስበታለን። ስጋው ደግሞ ያልተቀበለ ሰው እለት እለት በስጋው ደግሞ ኃጢአቱን ማጥፋት ያልቻለ ሰው እንደውም ለዚህ ቀላል ምሳሌ የሚሆን ሌላ አንድ ነገር ልንገራችሁ። አንድ ሰው ታሞ በሚኖርበት ጊዜ እባካችሁ ውሰዱኝና ልቁረብ፣ የእግዚአብሔርን ስጋና ደም ተቀብዬ ልሙት ቢያንስ እያለ ይለምን ነበረ ቤተሰቦቹን። ቤተሰቦቹም እንግዲህ ከዕለታት አንድ ቀን ጭቅጭቁ ሲበዛባቸው ይዘውት ቤተክርስቲያን ይሄዳሉ። ቤተክርስቲያን ገብቶ ስጋና ደሙን ከተቀበለ በኋላ በረጅሙ ነው የተነፈሰው ይህ ሰው። ለምንድን ነው ሲባል ካሁን በኋላ ከፈለገ ሲኦል ይክተተኝ እግዚአብሔር ብሎ ተናግሯል። ለምን? የራሱ ስጋና ደምም አብሮ ይቃጠላል። ክርስቶስ በስጋው በኩል ስለተዋሃደን የራሱን ስጋ የተቀበለ ሰው ደግሞ ክርስቶስን መስሎታል፣ ክርስቶስን ለብሶታል፣ ክርስቶስን ይዞታል፣ ተቀብሎታል። እና ክርስቶስ ደግሞ ለራሱ ስጋና ደም ሲል መንግስተ ሰማያት እንጂ ሌላ ቦታ እንደማይስማማን ስለሚያውቅ መንግስተ ሰማያትን ያወርሰናል ማለት ነውና በወጣትነት እድሜያችን በተቻለ መጠን ከኃጢአት ርቀን፣ ኃጢአት እንኳን ቢከበን፣ በኃጢአት ብንወድቅ እንኳን በንስሐ እየታጠብን ሰይጣንን ታግለን እየጣልን ወጣትነታችንን ለእግዚአብሔር ማስረከብ ትልቅ ነገር ነውና መልሱ ይህንን ይመስላል። የተወደዳችሁ ተመልካቾቻችን፣ በሌላ መልስ እና ጥያቄ እስከምንገናኝ ድረስ እናንተም እንደተለመደው ከስር በሚገኘው የቴሌግራም ቁጥራችን ድምጻችሁን እየቀዳችሁ ወደኛ ላኩልን። እኛ ደግሞ በሌላ ጊዜ መልሳችሁን ከመጽሐፍ ቅዱስ ጥቅስ ጋር ይዘንላችሁ የምንመጣ ነው የሚሆነው። አስጀምሮ ስላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።